የአብይን ንግግር ሰማሁት። የምጠብቀውን መልስ ከጠላቶቹ ሰማሁ። የሰማይና የምድር ያህል ልዩነት ያለ ይመስላል። እሱ የሚያስበው ከጊዜያዊ ስልጣንና እድሜው አልፎ ከ50ና እስከ 100 ዓመት በኋላ ስለሚመጣ ትውልድና በቀጠና ስለሚኖር ህዝብ ነው። እነሱ የሚያስቡት የሚቀጥለው ሳምንት እሱን አስወግደው ስልጣን እንዴት እንደሚይዙና እንደሚቆናጠጡ ብቻና ብቻ ነው። እሱ የሚያስበው እንደ አንድ አፍሪካ ቀንድ ቀጠና እንደሚኖር ግለሰብና መሪ ነው። እነሱ የሚያስቡት እንደ አንድ ጎጠኛ፣ መንደረኛ፣ ግፋ ቢል የክልል ነዋሪ ነው። የእሱ ግብግብ በአካባቢው ጥቅማቸውን ለማስጠበቅ ከሚሯሯጡት የትላልቅ ሀያላን ሀገራት መሪዎች ጋር ነው። እነሱ የሚያስቡት ጠላቴ ከሚሉት ከጎረቤታቸው ጋር አጥር ስለመገፋፋትና መንገድ ስለመዝጋት ነው። እሱ የሚያወራው ዓለም ስለተጨነቀበት እጅግ በጣም ውድ ስለሆነው የውሃ ሀብት ነው። እነሱ የሚያስቡት ምን ቢሉ ምን ቢሉ GoFundMe። የአብይን ንግግር ሰማሁት። የምጠብቀውን መልስ ከጠላቶቹ ሰማሁ። የሰማይና የምድር ያህል ልዩነት ያለ ይመስላል። እሱ የሚያስበው ከጊዜያዊ ስልጣን